ከዓ መጋበርያ ዝኾኑ ሓይልታት ኣብ ዞባና ብቐንዱ ካብ ኢትዮጵያ ነቲ ተጻብኦታት።
ከቀናት በፊት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ያደረጉት ንግግር በከፍተኛ ሁኔታ ኢትዮጵያ ላይ ማተኮሩ ብዙዎችን እያነጋገረ ነው። ይህንን በማስመልከት ምህረት አስቻለው የፖለቲካ ተንታኙን አቶ ዳደ ደስታን አነጋግራለች።
አሁን በኢትዮጵያ የደረሰችበት መድረክ በጣም አሳሳቢ እንደሆነ ይናገሩና ይሄኛውን አሳሳቢ ሁኔታ እኛንም ስለሚነካ ሁልጊዜ የኢትዮጵያ ጉዳይ የእኛ ችግር ነው ብለው ነው የሚያስቡት። ያ ችግር እኛ ላይ ሳይደርስ ለመከላከል ስንል ለሚመስለን እና በሚመስለን መንገድ ድጋፋችንን እንሰጣለን፣ ሁሉም ነገር እናደርጋለን ይላሉ። በግልጽ ነው የሚናገሩት። ሁለተኛው ንግግራቸው ያተኮረው ደግሞ ህወሓት ወይም እሳቸው ጃንዳ ወያኔ የሚሉት ላይ ነው። ይሄ የከሰረ ድርጅት አሁን ነገሮችን ለመቀልበስ ይሞክራል። ስለዚህ ይህንን እድል እንዳይገኝ ሙሉ በሙሉ ካለው ከሚደገፈው ኃይል ጋር ሆነን አስተዋጽኦ እናደርጋለን ነው የሚሉት።
ሶስት ነገሮች ናቸውና ለጎረቤት አገር በዚህ ደረጃ ትኩረት መስጠት ማለት ነው። ሁለተኛ ደግሞ ያነሷቸው ነጥቦች አሉ። ኢትዮጵያ ውስጥ ይሄ ይሄ ችግር አለ ማለታቸው። ሶስተኛው ይሄ ችግር እኛንም ስለሚመለከተን እኛም ከኛ የሚጠበቀውን እናደርጋለን ማለታቸው። ለእርስዎ የቱ ጋ ነው ችግሩ?
ጊዜ ካላቸው ከዛም በላይ ቢናገሩ ስለመሰላቸው ነገር ምንም አይደለም። ግን የንግግሩ ይዘት ላይ በተመለከተ ግን አሁን የኢትዮጵያ የውስጥ ፖለቲካ ነው ያለው፣ የውስጥ ችግር ነው ከተባለ የውስጥ ችግር ነው የሚሆነው። ይህን ለመፍታት ኢትዮጵያውያን ራሳቸው ናቸው በቀዳሚነት መንቀሳቀስ ያለባቸው። ችግር ካለባቸውም የሌላ የሚፈልጉት ተስማምተው ሌላ ሰው እንዲያግዛቸው ማድረግ ይችላሉ፣ ጋብዘው ማለት ነው። የውስጥ የፖለቲካ አሰላለፍ ላይ ነው እሳቸው እየተናገሩት ያሉት እና ሳይጋበዙ በዚህ መልክ እኔ እንዲህ አደርጋለሁ እንዲህ አደርጋለሁ የሚለውን ግላጭ ወጥተው መናገራቸው ትልቁ ችግር ነው።
በተለይ ባድመ በስምምነቱ መሰረት ያልተመለሰው ጃንዳ ወያኔ ይሄ እንዳይሆን በማድረጉ ነው የሚል ወደ ህወሓት በግልጽ ጣት የመቀሰር ነገር አለና በመንግስት ደረጃ የተደረገን ስምምነት ወደፊት እንዳይሄድ የመንግስትን የሆነ ክፍል ተጠያቂ ማድረግ ምንድን ነው የሚገባውት ከዚህ ንግግር?
ይሄ የሀገራት ድንበር ነው። ስለዚህ መንግስት ለመንግስት የኢትዮጵያን ሀገር የሚወክል መንግስት አለ፣ የኤርትራ ሀገር የሚወክል መንግስት አለ። ሁለቱም የሚጨርሱ ነገር ነው። ያወሩትም ያነሱትም እነሱ ናቸው። መጀመሪያ ያሰቡት ነገርና በኋላ የሆነውን ነገር ካዩ በኋላ ማለት ምናልባትም እሳቸው ወደ በፈለጉት መንገድ ሳይሄድ ቀርቶ ወይም ደግሞ ወዳልፈለጉት አይነት አቅጣጫ የሄደባቸው ስለመሰላቸው የነበረውን ሆስቲሊቲ ያለ አይደለ የጥላቻ አይነት ሁኔታ እንዳለ ጉዳዩን መልሰው ወደ ነበረበት የመመለስ አይነት አዝማሚያ ነው ያየሁት። በመሀሉ ምናልባት የእኛ ጠቅላይ ሚኒስትር ዶክተር አብይ ሄደው ነበር ወደ አስመራ። ከዛ በኋላ ነው ይሄ መግለጫ እየተሰጠ ያለው። ሁሉም መግለጫዎች እና ቃለመጠይቆች ሲሰጡ የሆነ ጉዳይ ለማለት ተፈልጎ እንደሆነ ይገመታል። ስለዚህ ይሄ አሁን ፕሬዚደንት ኢሳያስ ያሉትን ነገር በሙሉ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚጋሩትና ተመካከሩበት ከሆነ ደግሞ ትልቅ አደጋ ይታየኛል።
ምናልባትም የኢትዮጵያ ጠቅላይ ሚኒስትር ፍላጎቶች በሳቸው ንግግር ውስጥ ተንጸባርቀዋል ብለው ያምናሉ?
እንግዲህ እገምታለሁ።
ይገምታሉ?
ከሆነ ግን በጣም ትልቅ ችግር፣ እኔ እንትኑ እንድምታው ላይ ነው መናገር።
ገብቶኛል። አይ፣ ምንድን ነው እንደዛ እንዲገምቱ እሺ።
ስለሚሆን ጥሩ ግንኙነት አላቸው። ሄደው ተመልሰዋል ሁለት ሶስት ጊዜ። ፕሬዚደንት ኢሳያስ ጠቅላይ ሚኒስትር አህመድን መደገፍ እንዳለባቸው በግልጽ ይናገራሉ። እዛ ላይ የተነሱ ነጥቦች ለምሳሌ ኢትዮጵያ ላይ ምርጫ መካሄድ የለበትም የሚለውን ነገር ጠቅላይ ሚኒስትር አብይም የሚጋሩት ከሆነ፣ አሁን ያለው ፌዴራላዊ ስርዓት በብሔር ብሔረሰብ ላይ የተመሰረተ እሳቸው የፖለቲካ መርዝ ያሉት መታጠብ አለበት፣ መጥፋት አለበት የሚሉት ጠቅላይ ሚኒስትር አብይም የሚደግፉት ከሆነ፣ በአጠቃላይ በኢትዮጵያ ጉዳይ ላይ እንደዚህ እንገባለን፣ እንደግፋለን፣ እንመሸለን የሚለውን ነገር ጠቅላይ ሚኒስትር አብይም የሚደግፉት ከሆነ ትልቅ ችግር ነው እና ጥርጣሬን ምናልባት ሁለቱም ተመካክረው ያደረጉት ነገር ነው፣ ከእሳቸው በኋላ የመጣ ቃለመጠይቅ ስለሆነ።
መሄዳቸው ብቻ ነው ወይስ ከመሄድ ባሻገር ሌላ የሚያስቀምጡት ነገር አለ? ይሄን ሲገምቱ?
ከመሄዳቸው በኋላ የማስቀምጠው የፕሬዚደንት ኢሳያስ አፈወርቂ በአጠቃላይ ንግግራቸው የጠቅላይ ሚኒስትር አብይን ስርዓት እንዲደላደል እና ይህንን የጠቅላይ ሚኒስትሩን የሚቃወሙት ሁሉ መልክ ለማስያዝ ሁሉም አቅማችንን ሳንሽኮረመም ሁሉም አቅማችንን እንጠቀማለን፣ እጃችን እናስገባለን የሚለው ነገር ነው።
ከጎረቤት አገሮች የሚያገናኙ መንገዶችንና ወደቦችን የማስፋፋት ስራ እንደሚጀምሩ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ተናገሩ። በቀጠናው የተጀመረውን የሰላም ጥረት ተከትሎም ኤርትራን ከጎረቤት አገሮች ጋር የሚያስተሳስሩ መንገዶችና ወደቦችን የማስፋፋትና የጥገና ስራ በዚህ ዓመት አጋማሽ እንደሚጀምር ነው ፕሬዚዳንት ኢሳያስ አፈወርቂ ለአገር ውስጥ የመገናኛ ብዙኃን የገለጡት። የኤርትራን የምጣኔ ሀብት ይዞታ የሚያጎለብቱ ያሏቸውን ምርቶች ለሚያመርቱ መዋለ ንዋይ አፍሳሾችም የኢንቨስትመንት እድል ክፍት ነው ብለዋል ፕሬዚዳንቱ በትላንቱ ጋዜጣዊ መግለጫቸው።
ፕሬዝደንት ኢሳያስ አፈወርቂ ባለፈው አርብ በቀጠናውና አህጉራዊ ጉዳዮች ላይ ከሀገር ውስጥ የዜና መገናኛ ብዙኃን ጋር ቃለ መጠይቅ ማድረጋቸው የሚታወስ ሲሆን፣ ትላንት እሁድ ደግሞ በሀገሪቱ የመንግስት ሰራተኞች የደሞዝ ማሻሻያ፣ የመኖሪያ ቤት ግንባታና በኢንቨስትመንት ጉዳዮች ላይ ቃለ መጠይቅ አድርገዋል። ፕሬዝደንት ኢሳያስ ኢንቨስትመንትን በተመለከተ ለቀረበላቸው ጥያቄ በቀጠናው የተጀመረውን ሰላም ተከትሎ በሁሉም የስራ ዘርፎች ላይ የተመሰረተ ኢንቨስትመንትን ለማሳደግ የመሰረተ ልማት ግንባታ ስራዎች መሰራት እንዳለባቸው በመግለጽ የሀገሪቱን ኢኮኖሚ የሚያጎለብቱና ተወዳዳሪ ምርቶችን ለሚያመርቱ የሀገር ውስጥ ይሁን የውጭ ሀገር ኢንቨስተሮች እድሉ ክፍት እንደሆነ ተናግረዋል። ፕሬዝደንት ኢሳያስ በመቀጠል ከጎረቤት ሀገሮች ጋር በውህደት ለመስራት በፈረንጆቹ 2020/21 ዓመተ ምህረት ከሀገር ውስጥና ከቀጠናው ሀገራት ጋር የሚያገናኙ የአስፋልት መንገዶችን እንዲሁም የአሰብና የምጽዋ ወደቦችን የማስፋትና የመጠገን ስራ እንደሚጀመር ተናግረዋል። አሰብን ከቀጠናውና አህጉራዊ መስመሮች ጋር ለማስተሳሰር በዚህ ዓመት ስራ ይጀመራል። ከኢትዮጵያ ጋር የሚያገናኙ መንገዶች ምጽዋ፣ ነፋፊት፣ ደቀ መሐረ፣ ሰርሃ፣ ዛላምበሳ፣ አሰብ፣ ደባይ ሲማ፣ አስመራ፣ መንደፈራ፣ ክሳድ ዒቃ እንዲሁም ከአስመራ መንሱራ፣ አቁርደት፣ ኦም ሀጀር ሱዳን የሚያገናኙ መንገዶችን ከፈረንጆቹ 2020 አጋማሽ እስከ 2021 ከአገር ውስጥና ከቀጠናው ሀገራት ጋር በመተባበር ለመስራት እቅድ ተይዟል ብለዋል። ፕሬዝደንት ኢሳያስ በመጨረሻ የሀገር ምርትና አምራችነትን ለማሳደግ የሰራተኛ ደሞዝ ከገበያው ጋር ንጽጽር ያለው መሆን ስላለበት እንደ ኤውሮፓውያን አቆጣጠር በ2016 በተደረገው የደሞዝ ጭማሪ ያልተካተቱ ከ12ኛ ክፍል በታች ላሉ የመንግስት ሰራተኞች እንደ ኤውሮፓውያን አቆጣጠር ከ2018 የሚጀምር የደሞዝ ማስተካከያ እንደተደረገም ተናግረዋል። ብርሃነ በርሀ ለአሜሪካ ድምጽ ከአስመራ።
በአዲስ አበባ በተካሄደው 33ኛው የአፍሪካ ህብረት የመሪዎች መደበኛ ጉባኤ ጎን ለጎን ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ የአፍሪካ ሀገራት መሪዎች ጋር በሰላምና ጸጥታ እንዲሁም በሌሎች በጋራ ጉዳዮቻቸው ላይ ውይይት አድርገዋል። ከደቡብ ሱዳኑ ፕሬዝዳንት ሳልቫኪር ማያርዲት ጋር በሀገሪቱ ዘላቂ ሰላምን ማስፈን በሚቻልበት አግባብ ላይ መወያየታቸውን የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ለጋዜጠኞች በሰጡት መግለጫ ተናግረዋል።
ውይይቱ ያተኮረው በዋናነት በሁለት ነጥቦች ላይ ነው። የመጀመሪያው በደቡብ ሱዳን ሰላም ላይ ነው። የደቡብ ሱዳንን ሰላም ለመመለስ እና ሰላም እውን ለማድረግ ኢትዮጵያ ሁነኛ ሚና እንደምትጫወት ይታወቃል። የደቡብ ሱዳን ሰላም የሀገራችን ሰላም ላይ ቀጥተኛ ተጽዕኖ ያሳድራል። በዚህም ምክንያት በሱዳን በተፈጠረው የጸጥታ ችግር በርካቶች ወደ ኢትዮጵያ ይፈልሳሉ። በዚህም ምክንያት የደቡብ ሱዳን ችግር የኢትዮጵያም ቀጥተኛ ችግር ሆኖ ነው ያለው። ከዚህ አኳያ የሁለቱን አገራት ግንኙነት በማጠናከርም የደቡብ ሱዳንን የሰላም ሁኔታ ማረጋገጥ የኢትዮጵያም ቀጥተኛ ጥቅም እንደሆነ እና የሕዝቡንም ትስስር የሚያጠናክር በመሆኑ ይሄንን ፈጥነው አገሪቱን ወደ ሰላም ለመመለስ ኢትዮጵያ መጫወት የሚገባትን ሚና እንደምትጫወት ሰፊ ውይይት አድርገዋል።
አቶ ንጉሱ አያይዘውም በሀገሪቱ የመንግስት ምስረታ ሂደት ላይ የተደረሰው ስምምነት እንዲተገበር በጋራ ለመስራት መስማማታቸውን ጠቁመዋል።
ደቡብ ሱዳን ወደ ሰላም የምትመጣው ቋሚ መንግስት ሲኖራት ነው። ስለዚህ ቀደም ብሎ የኢጋድ አቅጣጫ ነበረ። በ100 ቀናት ውስጥ የደቡብ ሱዳን መንግስት እንዲመሰረት ምቹ ሁኔታ መፍጠር ነው። ይሄ ከሞላ ጎደል ቀናቱ እየተጠናቀቁ ነው። ኢጋድ ባስቀመጠው የ100 ቀን ጊዜ ገደብ ውስጥ የደቡብ ሱዳን መንግስት ምስረታ እንዲጠናቀቅ ኢትዮጵያም የበኩሏ ሚና እንደምትጫወትና ታላቅ ኃላፊነት ያለባት በመሆኑን ለዚህም ደቡብ ሱዳንም እንደምትተባበር በሁለቱ መሪዎች መካከል ውይይት ተደርጓል።
በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ከጅቡቲው ፕሬዝዳንት ኢስማኤል ኦማር ጊሌ ጋር ባደረጉት ውይይት በመሰረተ ልማት ማሻሻያ በተለይም ከወደብ አገልግሎት አሰጣጥ ጋር በተያያዘ ምክክር ማድረጋቸውን የገለጹት አቶ ንጉሱ የባቡር ትራንስፖርት አገልግሎትን ቀልጣፋ ማድረግ በሚቻልበት አግባብ ዙሪያ መምከራቸውን ተናግረዋል።
የባቡር አገልግሎት ወደ ተሻለ ደረጃ የሚያድግባቸው አማራጮችን፣ መንገዶችን እና አቅርቦቱን በማሻሻል የሁለቱንም ሀገራት ተጠቃሚነት የበለጠ ለማሳደግ በሚችሉ መንገዶች ላይ ውይይት አድርገዋል። በሁለተኛ ደረጃ የ security ወይም ደግሞ የጸጥታ የሰላምና ጸጥታን ጉዳይ በጥልቀትና በዝርዝር ተወያይተዋል። በሁለቱ አገራት የሚሰሩ የጋራ የጸጥታ ስራዎችን ብቻ ሳይሆን በምስራቅ አፍሪካ በቀጠናው ኢትዮጵያና ጅቡቲ አንድ ላይ የቀጠናውን ሰላም በማስጠበቅ በመተባበር የበኩላቸውን ድርሻ ለመወጣት በሚችሉበት መንገድ ላይ ዝርዝር ጉዳዮች ላይ ውይይት አድርገው የተለያዩ ነጥቦች ተነስተው ቀጣይ ስራዎች ላይ ስምምነት ደርሰዋል።
ከዚህ በተጨማሪም ጠቅላይ ሚኒስትር ዶክተር አብይ አህመድ ከጊኒው ፕሬዝዳንት አልፋ ኮንዴና ከአልጄሪያው ፕሬዝዳንት አብዱል መጂድ ቱቦን ጋር መመካከራቸው ተጠቁሟል።